ምንድን ነው ነገሩ? ይህ ሁሉ አሮጌ ፍራሽ ወዴት እየሄደ ነው? አረ አዳዲስ ፍራሽ ጭነው የሚመላለሱም በርከት ብለዋል። ነገሩ ወዲህ ነው። በሀገራችን ኢትዮጵያ ውስጥ ልዩ ልዩ በዓላትን ምክንያት በማድረግ በርካታ ሰው አሮጌ የቤት ዕቃውን አውጥቶ በአዲስ ዕቃ መተካት እየለመደ ነው። በተለይ ዋና ዋና የሚባሉትን እንደ ሶፋ፣ የምግብ ጠረጴዛና ፍራሽ የመሳሰሉትን ዕቃዎች በአዲስ መተካት ከተጀመረ ቆየት ብሏል። በዚህ ወቅት ለብዙ ሰው አስቸጋሪ የሚሆነው አሮጌውን ቢጠላውም አዲሱን የመግዣ ብር ማግኘትና እሱንም ካሳካ በኋላ አሮጌውን የት እጥለዋለሁ የሚለው ጉዳይ ነው። የ2015 ዓ.ም. የዘመን መለወጫ በዓልን ምክንያት በማድረግ አዲስ አበባ ከተማ ውስጥ የሚገኝ አንድ ስፖንጅ ፋብሪካ ከዚህ መሠረታዊ ችግር ተነስቶ ይመስላል የሸማቹን ሁሉ ቀልብ ይዟል። ቀስተ ደመና ስፖንጅ ፋብሪካ እንደምትመለከቱት በርካታ ሰው ባገኘው አማራጭ ሁሉ አሮጌ ፍራሹን እያመጣ እዚህ በማስረከብ በምትኩ የ30% ቅናሽ ዋጋ ከፍሎ አዲስ ፍራሽ ይዞ በመሄድ ላይ ነው። በቃ የሐሳብ የበላይነት ማለት ይሄ ነው። በሕዝብ ፍላጎት ላይ የተመሰረተ አቅርቦት። ቀስተ ደመና ስፖንጅ ፋብሪካ በፈጠረው ገበያ በርካታ ሰው መሳብ በመቻሉ የዘንድሮውን በዓል በብቸኝነት ተቆጣጥሮታል ማለት ይቻላል። በውድድር ላይ የተመሰረተ ገበያ ማለት ይሄ ነው።